ጠቅለል አድርገን ለማለት ያህል የማያልፍ ነገር የለም። በቃ ያ ነው የገባኝ። ችግርም ያልፋል፣ ማግኘትም ያልፋል፣ ማጣትም ያልፍና እንደገና ማግኘት ይመጣል። ማግኘትም ሲመጣ የሆነ ሰዓት ላይ ያልፍና ማጣት ሊመጣ ይችላል። እና የተረዳሁት ነገር ምንድን ነው? ደስታም ይገላል፣ ሀዘንም ይገላል። ሁሉም እንዳቀባበልሽ ነው። ስለዚህ የማያልፍ ምንም ነገር የለም። ዋናውና ትልቁ ነገር ምንድን ነው? እኛ መኖራችን ብቻ ነው። ሁሉም ነገር ከኛ ቀጥሎ ነው። መጀመሪያ እኛ ደህና ስንሆን፣ እኛ ራሳችንን ስናስጠብቅ፣ ሌላው ነገር በሙሉ ከኛ ቀጥሎ ይከተላል። ስለዚህ የማያልፍ ምንም ነገር የለም። የሰው ቤት ሰራተኝነት ስሰራ፣ አስተናጋጅ ሆኜ ስሰራ፣ ተወዛዋዥ ሆኜ ስሰራ ቦታው ላይገባኝ ይችላል፣ ግን የሚመጣ የተሻለ ነገር እንዳለ በማሰብ ነው። እና ወደፊትም ቢሆን ምንድን ነው ከዚህ የተሻለ ነገር ግን ትናንት የቆምኩባቸው ቦታዎች በበጎ የሚሆኑ በመጥፎ ነገ የምቆምበትን ቦታዎች ይወስናሉ ብዬ አስባለሁኝ። ከትናንት ብዙ ነገር ስለምንማርና ከዚህ በጣም በተሻለ፣ በጣም ልፋት በሚጠይቅ፣ በጣም መታገስን በሚጠይቅ፣ ግን ደግሞ በብዙ መንገድ እኔን መሰሎች ጋር ለመድረስ። እኔ አሁንም ትኩረት ማድረገው ብዙ ጊዜ ከተማው ላይ አይደለም። ከተማው በብዙ መንገድ ለቴክኖሎጂውም ይሄ ለፍላጎታችንም የቀረበ ነው ብዬ አስባለሁ። እና አሁን የገጠሮቹ ሴቶች፣ የገጠሮቹ እህቶቻችን በጣም ተረስተዋል ብዬ ነው የማስበው። እና እነሱ ጋር መድረስ እፈልጋለሁ በብዙ መንገድ በፍላጎታቸው። እኔ እንደናንተ ነበርኩኝ፣ አሁን ደግሞ እዚህ ቦታ ደርሻለሁ። ትልቅ ቦታ ላይሆን ይችላል፣ ግን መነሻችንን ስናውቀው አሁን ያለንበትን ቦታ value እንሰጠዋለን። እና እዚህ ቦታ ነበርኩ እኔም እንደናንተ። ስለዚህ እናንተ የምትፈልጉት እኔን መሆን ከሆነ ከኔ የተሻለም ጭምር መሆን ትችላላችሁ የሚለውን ነገር ወደ እነሱ ቀረብ ብሎ በደንብ ማውራት እፈልጋለሁኝ። አሁን በየቦታው ሴቶች እንደዚህ ሆኑ፣ ሴቶች እንደዚህ ሆኑ ምናምን ይባላል። ስለሰማነው ነው፣ ስላየነው ነው። Social media ው በጣም mobilize አድርጎ ወደኛ ስላመጣልን ነው። እና አሁንም ድረስ ያለ እድሜ ጋብቻ አለ። ሰው ማወቅ ያለበት ነገር አሁንም ድረስ ሴት ልጅ በ7 ዓመቷ ትዳራለች። አሁንም ድረስ ጠለፋ አለ። ይህን ግን አብዛኛው ሰው ረስቶታል ወይም ደግሞ ችላ ብለነዋል። በቃ የለም ብለን ነው የምናስበው። ግን በጣም በብዙ እሺ እጥፍ አሁን ላይ እየተተገበረ ያለ ነገር ቢኖር በሴቶች ላይ የሚደርስ በጣም አሰቃቂ የሆነ ነገር ነው። በ7 ዓመት አንድን ሕፃን ልጅ ከቤት አውጥቶ መዳር ማለት በጣም ከባድ ነገር ነው። ከዚህ በላይ ወንጀልም የለም። እና እንዲህ እንዲህ አይነት ነገሮች ላይ በደንብ መስራት፣ ወደ እነሱ በደንብ መቅረብ፣ በተሻለ መንገድ ምናልባት ገንዘብ በሚጠይቁ ጉዳዮችም ቢሆን በብዙ መንገድ ወደ እነሱ መቅረብ እፈልጋለሁኝ። ለእኔ ንባብ እንደ ግዴታ ነው። አንድ ሰው ቁጭ ብለሽ ስታወሪው ንግግሩ ማይሰለችሽ፣ የሚያወራው የማያልቅበት ሲያነብ ነው። ሌላ ከየትም አያመጣም። እና ለእኔ ንባብ ግዴታ ነው። ተመቸኝም አልተመቸኝም። እኔ ብዙ ጊዜ ከሰው ጋር መሆን ብዙ አልወድም። ቤቴ ውስጥ በጣም ብዙ መጽሐፍ አለ። በተቻለኝ መጠን በጣም ለማንበብ፣ አዲስ ነገር ለማወቅ፣ ራሴን update ለማድረግ፣ ሰዎችስ እንዴት አስበዋል፣ በመጽሐፍቶቻቸው ውስጥ ምን አይነት character ኦችን ፈጥረዋል የሚለው፣ ሰውን አንዴ ተፈጥሮ ታውቂዋለሽ እና ሰዎች በራሳቸው መንገድ የሚፈጥሯቸውን character ኦች በራሱ ማወቅ ምን ያህል ምን አይነት ነገር ያላብሷቸዋል፣ character እንደ character ራሱ እንዴት አይነት challenge ነው የሚያልፈው የሚለውንም ማወቅ በጣም ደስ ይላል። ማንበብ በጣም ደስ ይላል። አዲስ ነገርን ማወቂያ፣ ራስን update ማድረጊያ፣ ራስን ማጠንከሪያም ነው ብዬ አስባለሁ። እና የትኛውም ሰው ማንበብ አለበት። እንደ ምግብ፣ እንደ ውሃ። በእውነት በቀን አንድ ብርጭቆ ውሃ ሰው የሚጠጣ ከሆነ አንድ ገጽ ሁለት ገጽ ማንበብ አለበት። ያ ከሰው እኩል የሚያስደርገው ነገር ነው ብዬ ነው የማስበው። ግዴታ ነው ማንበብ። እኔ biography ና ፖለቲካ ነክ ነገር ደስ ይለኛል።
የተለየ ምክንያት አለሽ?
ፖለቲካው እንኳን ያው የተማርኩት ትንሽ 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 ስለሚጠጋጋ ነው፣ ያን ያህል ሳይሆን ትንሽ። እንደገና ደግሞ የአሁኑ generation I think ለፖለቲካው የተጠጋነን በጣም እና ደስ ይለኛል ያለፉትን ማወቅ፣ አሁን የሚሰሩትንም ሰው ፖለቲከኞችንም ወይ ፖለቲካውንም ስለምናየው እናውቀዋለን። More ደግሞ በጽሁፍ የተሰደሩትንም ማወቁ በጣም ደስ ይለኛል። Biography ደግሞ ሰዎች አንድ ቦታ ላይ ሲደርሱ ያለፉበት መንገድ ምን አይነት ይሆን፣ እንዴት አድርገው ይሆን እዚህ የደረሱት የሚለውን ነገርም ለማወቅ፣ ከሰዎች ጥንካሬንም ለመዋስ biography በጣም ጥሩ ነው እና ወደ ሁለቱም አደላ ይመስለኛል። በውቄ በቅርብ ጊዜ ነው በደንብ friend የሆንነው፣ in person ማለት ነው። እና ጥያቄ በጣም አስገርሞኛል። ጥሩ ወዳጄ ነው። ጥሩ ወዳጄ ነው ስልሽ በእውቀቱ በቃ ከፍ አድርገን ያስቀመጥነው ሰው ነው። ከፍ ያለም ሰው ነው የእውነት ማለት ነው። እና እሱ ጋር ለመድረስ ከፍ ስትይ እሱ ዝቅ ብሎ አንቺ ጋር የሚደርስ ሰው ነው እና በጣም እኮራለሁ ጓደኛዬ ስለሆነ። ሲደብረኝ የማገኘው ሰው፣ ከድብርት የሚያስወጣኝ ሰው፣ አዲስ ነገር እንዳቅ ከከመራቸው መጽሐፎች የሚያውሰኝ ሰው፣ ከተከማቸው እውቀቱ በጣም ጥቂት ጥቂቷን፣ እኔ ሰነፍ ነኝ ብዬ አስባለሁኝ ከሱ አንጻር እና የምዋሰው ሰው ነው እና እኮራለሁ። ምናልባት በጣም ትልቁ የምትኮሪበት ወይም ደግሞ አለኝ ብለሽ የምታስቢው ሀብት ካልሽኝ የበእውቀቱ ጓደኛ መሆኔ ነው። ራስሽን እንድትሆኝ ነው የሚፈቅድልሽ በጓደኝነት። በቃ ደውለሽ፣ ለምሳሌ እኔ አሁን ደውዬ ስፈልገው እንደዚህ ምናምን የራሱን ፕሮግራም ይሰርዛል። እኔ ጥሩ ሁኔታ ውስጥ ካልሆንኩኝ በደንብ value የሚሰጥ ሰው ነው። የሰውን ልብ በደንብ መመዘን የሚችል ሰው ነው ብዬ አስባለሁኝ እና የሀሳብ ሰዎች ቶሎ ይገቡታል፣ ወይም ደግሞ ሀሳብን የሚፈልጉ ሰዎች ቶሎ ይገቡታል እና ለእነሱ ሰዎች የሚሰጠው ምግብ አለ፣ የሚሰጠው የእውቀት ምግብ አለ። ብዙ ጊዜ አሁን ከእሱ ጋር ስንቀመጥ አዳዲስ አልበሞችን እንሰማለን። አዳዲስ የሆኑ የፖለቲካ ሁነቶችን ምናምን እናወራለን። ስለ ድሮ ነገስታቶች በጣም ብዙ ነገሮችን እናነሳለን እና በሌለሽ ነገር ላይ አዲስ ነገር እንድትጨምር የሚያደርግ ሰው ነው እና የእውነት ስሙና ምግባሩ የተጋባለት ሰው ነው። በጣም ኩራቴ ነው። በጣም አመስጋኝ ነኝ። ሰዎች ራሴን እንደዚህ ያለልም ይላሉ አይደል? እኔ በጣም ነው ራሴን የማደርጋቸውን ጥሩ ጎኖቼ ናቸው ብዬ የማስባቸውን ነገሮች በደንብ ነው recognize የማደርገው እና በጣም አመስጋኝ ነኝ። አመስጋኝ ባልሆን እዚህ አልደርስም ብዬ አስባለሁኝ። አንዳንዴ ሳቅም ለቅሶም ወዳየበት ነው። በዙሪያሽ ያለ negative energy ሁልጊዜ እኝኝ እኝኝ የሚልን ነገር ሁልጊዜ በተከተልሽው ቁጥር እሱ ነው ራሱ ነው የሚከተልሽ እና ስለተሰጠንም ስላጣነውም ወደፊት ስለሚመጣውም ስለሚቀረውም ነገር ቀድመን ሁሉ ማመስገን አለብን ባይ ነኝ እና እኔ በጣም ነው በምስጋና ማምነው። ባማረርሽ ቁጥር የሆነ የመከራ ኩራዝሽ ላይ ላምባ እንደመጨመር ነው የሚል አንድ ስብከት ሰሞኑን እየሰማሁኝ ነበረ እና እዛ ስብከት ላይ አመስግኑ፣ ልክ ስታማርሩ ማማረር በተለኮሰው የመከራ ኩራዝ ላይ ላምባ እንደመጨመር ነው ይላል እና ማመስገን ነው፣ አማራጭ የለንም። እግዚአብሔር ደግሞ ልክ ስታመሰግኝ ጥሩ ነገር ነውና ባመሰገንሽው ልክ ይሰጥሻል። እኔ እንደዛ አምናለሁ። Majority ውን ስለምናወራ አብዛኛው social media ላይ ያለ ሰው መሬት ላይ ያለው personality ው ሌላ ነው። እኔ በድፍረት መናገር እችላለሁ። እኔ አሁን የምወዳቸውን፣ በጣም የምወዳቸውን public figure የሚሆኑ ወይም ደግሞ ፌስቡክ ላይ ጽሁፎቻቸው፣ post ኦቻቸው በጣም ደስ የሚሉ ሰዎችን በአካል ማግኘት እኔ አልመክርም። ስለተቀጣውበትም ማለት ነው። ከዚህ በፊት በጣም ደስ የሚሉኝ ሰዎች በአካል አግኝቻቸው ይሄኛው የፌስቡኩ ሰውዬ ሌላ ነው ወይ የፌስቡኳ ሴትዮ ሌላ ነች፣ እዚህኛው በአካል ሲመጣ ግን ሌላ ነው እና እንደወደድናቸው እንድንቀር ወይም ደግሞ ከሚሰጡን ነገር ጥሩ ጥሩ ነገሩን እየወሰድን እንድንቀር በአካል ማግኘቱን እኔ አልመርጥም። ሌላ ናቸው ማለት እችላለሁኝ በአብዛኛው ማለት ነው። እና እንዳልሽው ምንድን ነው፣ social media ው በጣም ለእኔ በተለይ በጣም ጥሩ ነው። መጽሐፍ የታተመው በ social media campaign ነው ቀድሞ በመግዛት እና ግን still አሁንም social media ላይ ሌላ personality ነው፣ መሬት ላይ ሌላ personality ነው። Social media ላይ በጣም ጥሩ በጣም ጻድቅ የምታዩ ሰው መንገድ ላይ ወይም ደግሞ ውጭ ላይ በአካል ስታገኘው በቃ ፍጹም የማይሆን፣ ከዛኛው ባህሪው ጋር የማይወዳደር የሚሆኑ ሰዎች አሉ። በጣም ጥሩ መካሪ፣ ጥሩ ወንድ ምናምን የሚመስሉ ሰዎች በአካል ስታገኛቸው ከሴትነትሽ እኩል የሚለካኩ፣ ሴትነትሽን የሚፈልጉ በጣም ብዙ ሰዎች አሉ እና በሴቶቹም side ቢሆን እንደዛው እኛም ጋር ቢሆን ጻድቅ መስለን እንታያለን የምንፈልገውን ዓላማ እስከምናጠምድ ድረስ እና እኔ አንድ ነው ብዬ አላስብም። የፌስቡክ profile ኡ ላይ እውነትም ሌላ የፌስቡክ profile ነው ወይም ደግሞ ሌላኛው platform ላይ በአካል ደግሞ ሌላ ነው። አብዛኛው ሰው፣ ሁሉንም ማለት ግን አይደለም። በጣም ደስ የሚሉን ሰዎች አሉ ፌስቡክ ላይ፣ እነሱም ሳይሆን እኛ በጣም ደስ የምንላቸው ሰዎች። የሆነ ጊዜ ላይ እንደዚሁ ለምሳ ምናምን ከሰዎች ጋር ተገናኘን። ከዛ በኋላ የ social media ወሬው ቀጠለ። በጣም ብዙ ጉዳዮች ምናምን እየተነሳ እየተወራ እየተወራ ቆየና ነገርየው እየተቀየረ ሄደ። ከዛ በኋላ መሄድ የሚፈልግ አትሄድም፣ ከኛ ጋር መቆየት አለባችሁ፣ እንዲህ እንዲህ አይነት ሰጣ ገባ ውስጥ ሁሉ ተገብቷል እና እየቆየሽ በሄድሽ ቁጥር፣ ሰውን አብረሽ ወንበር በተጋራሽ ቁጥር ባህሪው ይቀየራል። Social media ላይ የሚታየው ባህሪ በጭራሽ አንድ አይደለም። እንዳታገኟቸው የምትወዳቸውን ሰዎች
ይባላል።
በስተመጨረሻ ማለት የምፈልገው ነገር በተለይ ለዚህ ትውልድ፣ ለእኛ ትውልድ፣ የእኛ ትውልድ ያሳስበኛል። በጣም የተኛ ትውልድ ነው ብዬ አስባለሁኝ። በእርግጥ survive ለማድረግ እየጣርን ነው። አሁን ያለንበት ሁኔታ በጣም አስቸጋሪ ስለሆነ እና አሁን ሁላችንም ያልተረዳነው እኔም ለብሼ ስወጣ ሌላውም ሰው ለብሶ ሲወጣ በጣም በተመቻቸ ሁኔታ ውስጥ ያለን ነው የሚመስለን ለሁላችንም። እና አሁን ላይ በጣም በብዙ ጭንቀት ውስጥ፣ በብዙ መከራ ውስጥ፣ በብዙ አለመመቸት ውስጥ ምናምን እየኖሩ ያሉ ሰዎች አሉ። በተለይ ወጣቶች ተመርቆ ስራ ማጣት፣ ትምህርትን መጨረስ አለመቻል፣ ለመማር የሚያስፈልጉ ነገሮችን ማሟላት አለመቻል፣ የምናገኘው ገንዘብ ለምንፈልገው ነገር በቂ መሆን አለመቻል፣ በጣም ብዙ ጥያቄዎች አሉብን። የቤተሰብ ኃላፊነት ያለበት ሰው አለ። የኢትዮጵያ ቤተሰብ ደግሞ ህልሙን ልጁ ላይ ነው የሚጭነው እና የራሳችንን ህልም ትተን የቤተሰቦቻችንን ህልም ለማሳካት የምንሮጥ ያለን በጣም ብዙ ሰዎች አለን፣ በጣም ብዙ ወጣቶች አለን። እና አሁን ላይ ሁሉም ማሰብ ያለበት ብዬ የማስበው ነገር እኔ ምን ያስፈራኛል? መረሳት ያስፈራኛል። በጣም ነው የምፈራው መረሳት፣ በቤተሰብም ሆነ በሚያውቁኝ ሰዎች መረሳት በጣም እፈራለሁ። እና አሁን ላይ ተስፋ የቆረጠ ወጣት፣ ነገሮች አልሆነለት ያለ ወጣት ራሱን የሆነ ነገር ቢያደርግ ከ3 ቀን በኋላ ይረሳል። ስለደከመው ተስፋ ስለቆረጠ ይሄን ወሰነ ነው የሚባለው። እና ስንፈጠር ደግሞ ያለ ምክንያት አንፈጠርም። የሆነ ነገር ለምድር የሚጠቅም ነገር add አድርገን እንድንፈጠር ነው የምንወለደው ብዬ አስባለሁኝ እኔና መረሳት በጣም ስለሚያስፈራ፣ ወዘተረፈ ውስጥ መግባት ስለሚያስፈራ፣ እንትናና እነ እንትና ተብሎ መጠራት እኔ በጣም ስለሚያስፈራኝ ይሄኛውም የኔም መሰሎቼም ይሄኛው ነገር ሊያስፈራቸው ይገባል ብዬ አስባለሁ። እና መረሳትን ስትፈሪ ትበረቻለሽ፣ መረሳትን ስትፈሪ በጣም ትጠነክሪያለሽ፣ የጀመርሽውን ነገር ለመጨረስ በጣም ትደክሚያለሽ። እና እንዳንረሳ እንጣር ነው የምለው። ምክንያቱም ይሄ በጣም መታገል ያለበት ትውልድ ነው። በጣም መልፋት፣ በጣም መጣርን የሚጠይቅ ጊዜ ላይ ነው ያለነው እና እንደዛ ሲሆን ደግሞ በውስጣችንም በመንፈሳችንም መጠንከር አለብን። የግድ ይሄ ይሆንልኛል እችለዋለሁ ምናምን ብቻ ሳይሆን እየጀመርነው፣ እያደረግነው፣ እየሆንለት ከተናቅንበት ደጃፍ በመራቅ አንዳንዴ ይሄ የተመታሽበት እንቅፋት ላይ ደጋግመሽ ሲሄድ ደጋግመሽ መሄድ መፍትሄውን አያመጣውም። ዘለሽ መሄድ አለብሽ እና እንደዚህ አይነት ውሳኔዎችን እየወሰኑ ላለመረሳት መጣር። ሌላውን ታዩና በቤተሰብሽ ሁሉ ልትረሺ ትችያለሽ እኮ። ይሄ በጣም የሚያም ነገር ነው። ስለዚህ ቢከፋንም ባይሳካልንም ቢደክመንም ጠንክረን ሌላ ቦታ ላይ እንኳን የምንታወስ ሰዎች ባንሆን ልክ ከቤት ስንወጣ የምናጎድል ለቤተሰቦቻችን አሉ እኮ እነሱ እኮ ቢሆኑ እንኳን ተብሎ bold መሆን መቻል አለብን እና እንዳንረሳ እንጠንክር ነው የምለው።